ይህ ሽልማት እንግዲህ በአዲስ አበባ ከተማ ውስጥ የፖሊስ አባላትን በማስተባበርና እንዲሁም ህብረተሰቡን ጭምር እየተፈጸሙ ያሉ ወንጀሎችን ተከታትሎ ከጊዜ ወደ ጊዜ እየጨመረ የመጣውን በከተማው ላይ የመጣውን የወንጀል ስጋት እንዲቀንስ በማድረግ ነው። በጋራ በትብብር ሰርተን ባመጣነው ውጤት ነው።
ሀገራችን ትንሽ አሁን ባላች ሁኔታ አንዳንድ ግጭቶች አሉ በየቦታ በቅልሚቱ። ይሄን ደግሞ ያው ህዝባችን በማሳተፍ ይሄ የሰላም ዘብ፣ ፖሊስ ማለት ሰላም ነው፣ ሰላም ማለት ፖሊስ ማለት ነው። ስለዚህ ይህ ሰላም ለማስጠበቅ ህብረተሰባችን ጎን በመሰለፍ ወደፊትም ሰላማችን ለማስጠበቅ ዝግጁ ነን ማለት ነው።
ሰላምን ለማምጣት ሰላሙ በራሱ በህብረተሰቡ እጅ ነው ያለውና ያንን ሰላም ለማምጣት ደግሞ ህብረተሰቡ ከፖሊስ ጎን መሰለፍ መቻል አለበት። ህዝቡ ከፖሊስ ጎን ካልሆነ ፖሊስ ብቻውን ምንም ነገር ሊሰራ አይችልም።
እንግዲህ ማህበረሰቡ ያው የድሬዳዋ ፖሊስ ከማህበረሰቡ ጋር ነው ያለው። መላው የኢትዮጵያ ህዝብም ከፖሊስ ጋር ነው ያለው። ይህን አጠናክሮ መቀጠል መቻል አለበት። ያለ ህዝቡ ምንም መስራት አይቻልም። ህዝቡ ባህር ነው። አሳ ወደ ባህሩ መመለስ አለበት። ስለዚህ ያንን ካደረገ፣ ከህዝብ ጋር ከሰራ ትልቅ ድሎችን እናስመዘግባለን። እንግዲህ እንደዚሁ እንቀጥላለን። ህዝቡ ከኛ ጋር መተባበር አለበት። እኛም አብረን እንሰራለን።
ይሄ እጅግ በጣም እጅግ በጣም ትልቅ መልእክት አለው። የፖሊስ ስራ በባህሪው ሌሊትና ቀን የማይል፣ ከራስ በፊት ለህዝብና ለሀገር በሚል መርህ በጣም ሌሊትና ቀን ድካም የሚጠይቅ፣ ድካም ብቻ ሳይሆን የህይወት መስዋዕትነትን ጭምር የሚጠይቅ በመሆኑ የህዝብና የሀገርን ሰላም በማረጋገጥና የህግን በላይነት ማረጋገጥ ለዛ የተሰጠ እውቅና ነው። ስለዚህ ይሄ እውቅና አመራሩም ሆነ አባሉ ከዚህ በበለጠ ሁኔታ ወኔ እንዲሰንቅና ለሀገሩና ለህዝቡ እንዲሰራና ሰላምን አስከብሮ የህግ የበላይነትን እንዲያረጋግጥ የሚያበቃ ነው።
እኔ ብቻ ሳልሆን ሰራዊቱም ይሁን ሁሉ እውቅና እያገኘ ከሄደ ለሚሰራው ስራ ከታወቀ የበለጠ ለቀጣይ እንዲሰራ ይነሳሳል።
እውቅናው እንግዲህ ለወደፊቱ ለሰራዊቱ ሞራል ነው። አሁንም ሰላማችን ከህዝባችን ጋር ሆነን በጋራ ሆነን ለመመለስ ችግሮች ካሉ ችግር በደረሰበት ቦታ በተለይ የፌዴራል ፖሊስ የኮማንዶ ኃይል ችግር በደረሰበት ቦታ ተወርውሮ ሄዶ ሰላሙን የማስጠበቅ ኃላፊነት አለው። ይሄን ለወደፊቱም ለማስቀጠል ለሰራዊቱም ሞራል ስለሚሆን በዚህ መድረክ ላይ እንዲህ መሸለማችን በጣም ትልቅ ደስታ ነው የተሰማኝ።
የዛሬ ሽልማቴ ለእኔ ልዩ ነው። ምክንያቱም በዚህ ባለው የሀገራችን ጸጥታ ላይ ትልቅ ድርሻ ወይ ደግሞ የጋራ ስራ በመስራታችን የተለየ ሰው ደግሞ ይህ ሽልማት በመሸለሜ በጣም ትልቅ ስሜት ይሰማኛል።
ሽልማት እንግዲህ ሲሰጥ ደስታ ነው የሚሰማው እና የስራ ተነሳሽነትን ይጨምራል። ለቀጣይ ደግሞ ህዝብ፣ ማህበረሰቡን፣ ህብረተሰቡን ለማገልገል ህግና ህግን መሰረት አድርጎ ለመስራትና ፍትሃዊ የሆነ ነገር ለመስራት የተጣለብኝን ኃላፊነት በትጋት ለመወጣት ጉልህ ሚና አለው ብዬ አምናለሁ።
ለበለጠ ስራ ያዘጋጀኛል፣ ለበለጠ ሞራል ያዘጋጃል። እንግዲህ ለኢትዮጵያ አይደለም እንደዚህ ቆመሽ መስራት ቆመሽ መልፋት አይደለም፣ ለዚች ሀገር መስዋዕት ቢከፈል ክብር ነውና እኔ ለሀገሬ የሚያስፈልገውን መስዋዕት፣ ለሕዝቤ የሚያስፈልገውን መስዋዕት ለመክፈል ዝግጁ ያደረገኝ ሽልማት ነው።